መጽሐፍ ቅዱስ ይዛችሁ ከሆነ መዝሙረ ዳዊት ምዕራፍ 84 ላይ እንድታወጡ ጠይቃችኋለሁ። ክፍሉን ሙሉን ስለምንሄድበት በማንበብ አልጀምርም፣ ግን ከዛ በፊት አጭር ጸሎት እንጸልያለን። ከመጸለይ በፊት ግን ምናልባት ለምትጽፉ ሰዎች ርዕስ ልሰጣችሁ ፈልጋለሁ። የእግዚአብሔርን ቤት መውደድ በሚል ሀሳብ ነው ዛሬ የምንናገረው። ይህንን ሀሳብ ነው ከመጽሐፍ ቅዱስ የምንመለከተው፣ የእግዚአብሔርን ቤት መውደድ። አጭር ጸሎት እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር፣ ምስጋና፣ ታላቅነት፣ ጌትነት ሁሉ ለስምህ ይሁን። አቤቱ ጸልያለሁ በዚህ ሰዓት በኢየሱስ ክርስቶስ ስም ሰማያትን ክፈትልን፣ ቃልህን ግለጥልን። አቤቱ የቃልህ ፍቺ ያብራ። ጌታ ሆይ፣ በውስጣችን ቁራጭ እንኳን ጨለማ እስካይኖር ድረስ ሕይወታችንን በብርሃንህ አጥለቅልቀው። አቤቱ እግዚአብሔር ሆይ፣ ዛሬ ቅዱስ መንፈስህ ያገልግለን። ቅዱሱ ዘይትህ በላያችን ይፍሰስ። የእውቀትህ ሽታ ያውድ። አቤቱ አንድ ምዕራፍ፣ አንድ እርምጃ ወደ አንተ አስጠጋን። እናመሰግንሃለን በኢየሱስ ክርስቶስ ስም፣ አሜን። ሃሌሉያ። መዝሙር 84ን ሰሞኑን በጣም ብዙ ሳነበው፣ ብዙ ሳሰላስለው የቆየሁት ክፍል ነው። ይህን መዝሙር የዘመረው ማን እንደሆነ መግቢያው ላይ ተጽፏል፣ ወይም የነማ መዝሙር እንደሆነ። In fact ብዙ ጊዜ አናነበውም። ይሄን መዝሙር ዳዊት ላይ ከላይ የሚጻፈውን፣ በ fine prints በደቃቁ የሚጻፈውን ብዙ ጊዜ አናየውም። ነገር ግን ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር ይላል። የቆሬ ልጆች መዝሙር ይላል። እኔ በጣም interest ስላደረገኝ መዝሙሩንም በደንብ ትርጉም እንዲሰጠን ማናቸው እነዚህ የቆሬ ልጆች፣ ኮራህ፣ የኮራህ ልጆች ነው የሚለው ዕብራይስጡ። የቆሬ ልጆች እነማን ናቸው የሚለውን ትንሽ ነገር ልንገራችሁ። እኔ ሁልጊዜ ይህን መዝሙር የቆሬ ልጆች፣ በነገራችን ላይ 14 መዝሙሮች በመዝሙረ ዳዊት ውስጥ የቆሬ ልጆች መዝሙሮች ናቸው። 14 መዝሙሮች። የተለያዩ መዝሙሮች አሉ። የአሳፍ መዝሙሮች አሉ። የዳዊት፣ በአብዛኛው የዳዊት መዝሙሮች ናቸው። እና የማቀው ታሪክ የዘኍልቁን ታሪክ ነው። የቆሬን ልጆች ሳስብ ምናልባት መጽሐፍ ቅዱሳችሁን በደንብ የምታነቡ ሰዎች ቶሎ የሚመጣላችሁ ያ ይመስለኛል። ቆሬ የማን ነው ካላችሁኝ የሌዊ ልጅ፣ ሌዊ ማለት የያዕቆብ ልጅ ወይም የእስራኤል ልጅ፣ ወደ ግብፅ ምድር ከገቡት ከ12ቱ አባቶች አንዱ ነው። ስለዚህ የሌዊ ልጅ ነው፣ የኮራት ልጅ ነው። ከዛ በኋላ ደግሞ እንዲሁ የሌላ ልጅ ነው። አራተኛ ትውልድ ነው ከሌዊ። አንድ ጊዜ የእስራኤል ልጆች በምድረ በዳ እየተጓዙ ሳለ በጣም ትልቅ የሆነ ነውጥ፣ political የሆነ በጣም በጣም ከባድ ንቅናቄ ተነስቶ ነበር። አመፅ በሙሴና በአሮን ላይ እነ ዳታን እነ አቤሮን የሚባሉ እና ደግሞ ወደ 250 የሚሆኑ በህዝቡ ውስጥ በጣም senior የሆኑ መሪዎች አንድ ላይ ተነስተው ሙሴንና አሮንን ተቃወሟቸው። በቃ እናንተ ጠግባችኋል፣ ታብያችኋል። የእግዚአብሔር ጉባኤ የተቀደሰ ነው። እግዚአብሔር ከህዝቡ ጋር ነው፣ ከእናንተ ጋር አይደለም። በድንጋይ ሊወግሯቸው ተነሱ። ትልቅ አመፅ ነው የተነሳው። ወገኖቼ እግዚአብሔር ተቆጣ። እግዚአብሔር intervene አደረገ እና ሙሴ ምን አለ? Okay፣ እግዚአብሔር ይለይ፣ ማን ነው ትክክለኛው፣ ማን ነው የመረጠው፣ ማን ነው ያልመረጠው። ስለዚህ ጽና ያዙ አላቸው። ይሄ ማዕጠንት ብዙ የሌዊ ልጆች አሉ እዛ ውስጥ እና መሪያቸው ቆሬ ነው። እና ይሄን በሚያደርጉበት ጊዜ እግዚአብሔር ተቆጣ፣ አጠፋቸዋለሁ አለ። እና ነገራቸው ሙሴ፣ ሰው እንደሚሞት አትሞቱም እናንተ አላቸው። እና ተናግሮ ገና ሳይጨርስ ከበታቻቸው የነበረው መሬት ተሰነጠቀ፣ ሰመጡ። ያን ታሪክ ስለሆነ የማቀው ቆሬን እዚህ ጋር ሳየው ብዙ ጊዜ comfort አይሰማኝም። ግን ያን ታሪክ ወደ ኋላ ሄጄ ሳነበው አንድ በጣም ልብ የሚነካ ነገር አገኘው። ዘኍልቍ ምዕራፍ 26 ቁጥር 11 ላይ፣ ዘኍልቍ ምዕራፍ 26 ቁጥር 11 ላይ ያንን ታሪክ መልሶ ያነሳዋል እና ምን እንደሚል ባነብላችሁ ደስ ይለኛል። ከቁጥር 10 ጀምሬ ላንብበው ምዕራፍ 26ን። አዎ፣ ምን ይላል? Okay፣ ከ9 ልጀምር። የኤልያብ ልጆችም ነሙኤል፣ ዳታን፣ አቤሮን። እነዚህም ዳታንና አቤሮን ከማህበሩ የተመረጡ ነበሩ። ከቆሬ ወገን ጋር በእግዚአብሔር ላይ አመፁ። ባመፁ ጊዜ ሙሴና አሮንን ተጣሉ። ያም ወገን በሞተ ጊዜ ምድሪቱ አፏን ከፍታ ከቆሬ ጋር ዋጠቻቸው። በዚያም ጊዜ እሳቲቱ 250ውን ሰዎች አቃጠለቻቸው፣ እነርሱም ለምልክት ሆኑ ይልና የቆሬ ልጆች ግን፣ በሉልኝ ባካችሁ መጽሐፍ ቅዱስ የያዛችሁ። አይሰማም፣ አይሰማም፣ አይሰማም። እኔ ሕያዋን ጉባኤ ነው የምፈልገው። የቆሬ ልጆች ግን መሞት ነበረባቸው አልነበረባቸው? ሄዳችሁ ታሪኩን ብታነቡት የዳታን ልጆች አብረው ሞተዋል። የአቤሮን ልጆች አብረው ሞተዋል። የእንትኖቹ ከነ ሚስቶቻቸው ከነ ልጆቻቸው ይላል። ለይቶ ግን የቆሬ ልጆች ግን ምን አልሆኑ? ለምንድን ነው ያልነው? መሞት ነበረባቸው እኮ፣ ምክንያቱም አብረው ናቸው። እግዚአብሔር ምሕረት አደረገላቸው። በምህረት የተረፉ ናቸው። ስለዚህ ምህረቱን ያውቃሉ። አሜን። የሚገርማችሁ ነገር የእግዚአብሔርን ምህረት፣ መጥፋት የነበረባቸው በእግዚአብሔር ምህረት የተረፉ ስለሆኑ ለእግዚአብሔር ምህረት ልዩ መረዳት ያላቸው ነበሩ። ዳዊት በነገሰ ጊዜ የእግዚአብሔርን ቤት ሲሰራ፣ የዳዊት ድንኳን የሚባለውን በጽዮን በሚተክልበት ጊዜ ለመጀመሪያ ጊዜ የዝማሬን ስርዓት የደነገገና የሰራ ዳዊት ነው። በጣም በሚገርም ሁኔታ ታሪኩን ሄዳችሁ ማንበብ ትችላላችሁ። እና ምን አደረገ? የቆሬን ልጆች የመዘምራን አለቆች አደረጋቸው ይላል። እና የእግዚአብሔርንም ቤት ደጅ ይጠብቁ ነበር። በደጅ የሚቆሙ፣ መለከት የሚነፉ፣ ዋሽንት የሚነፉ፣ በገና የሚደረድሩ፣ የዝማሬውን ስርዓት የሚያደርጉ ነው። እነሱ ናቸው የሚመሩት። ሃሌሉያ፣ አሜን። Well፣ እንግዲህ ከቆሬ ልጆች አንዱ ሌዋዊ በእግዚአብሔር ቤት ከሚዘምሩ፣ ከሚያገለግሉ፣ በየበዓላቱ፣ ወገኖች አንድ ነገር ልንገራችሁ። በጣም በጣም የገረመኝ ነገር ነው። የዛሬ ምናልባት 10 ዓመት ገደማ ይሆናል ወደ እስራኤል ሄጄ በኢየሩሳሌምና በቴሌ አቪቭ መካከል እመላለስ ነበር። ምክንያቱም ያለ ትዝ ይለኛል ሆቴሌ ብዙ ጊዜ የማርፍበት ቦታ ቴሌ አቪቭ ነው የሚሆነው፣ ግን ኢየሩሳሌም እየሄድኩ አገለግላለሁ። እና አንድ ቀን ግን በጣም አስመሹኝ። ኢየሩሳሌም በጣም አስመሹኝና ወደ midnight አካባቢ ነው፣ እስራኤል ነው፣ ይገባችኋል፣ ጭር ብሏል። እና በታክሲ ሸኙኝ ማለት ነው። ባለ ታክሲው ከገባው በኋላ ሳየው አረብ ነው። ደስ አላለኝም። ምኑ ነው ደስ ያላለ ካላችሁኝ፣ አነዳዱ ደስ አላለኝም። አንዳንዴ ዝግዛግ ነገር ይሰራል። በጣም ጭር ያለ ነው። ደግሞ ከኢየሩሳሌም እንትን ገደል ነው በጣም ስትሄዱ እና ዝም ብዬ ሳየው ብለካ በመሃል ሸለብ ያደርገዋል፣ ሸለብ ያደርገዋል። በጣም ነው የፈራሁት። እና ይሄን ሰውዬ at least ነቅቶ እንዲሄድ ማውራት አለብኝ continuously ብዬ ወሰንኩኝ። እና በእኔም እንግሊዘኛ ሰባራ እንግሊዝኛ፣ በሱም የአረብ ሰባራ እንግሊዝኛ ብቻ እንደምንም እያወራሁት እኔ እንዲነቃልኝ ነው፣ ሌላ ፈልጌ አይደለም። ግን በዛ ውስጥ አንድ ነገር አለኝ። ደክሞሃል ወይ ምናምን እንዴት ነው ስለው፣ አዎን ደክሞኛል አለኝ። ምክንያቱም ቀኑን ሙሉ ጾም ላይ ነው የዋልኩት አለኝ። ምክንያቱም ረመዳን ጾም ነበር ጊዜው፣ ጾም ላይ ነው የዋልኩት እና አለና ስለ ጾም ምናምን ነገር ስናነሳ ብስጭት ብሎ ተናገረኝ። ምን ይሄ የእኛ ሃይማኖት ጾም ብቻ አለኝ። ጾም ብቻ አንድ ወር ሙሉ ጾም ምናምን ብሎ ብቻ complain ማድረግ ጀመረ። ከዛ በኋላ ግን አንድ የሚገርም ነገር አለኝ። ተመልከት እነዚህን አይሁዶቹን አለኝ። በዓመት ስንቴ እንደሚጾሙ ታውቃለህ? አንድ ቀን። Yes፣ በእስራኤል በዓመት አንድ ቀን ነው ጾም።
ዮም ኪፑር ይባላል። የስርየት ቀን ነው። አለቀ። ያን ቀን እስራኤል ውስጥ ምንም ነገር ብታደርጉ፣ ማለት ቴሌቪዥን ብትከፍቱ ዮም ኪፑር ነው የሚላችሁ። ምንም ሬዲዮ ብትከፍቱ ዮም ኪፑር ነው የሚላችሁ። ደጅ ብትወጡ ነፍስ አይንቀሳቀስም። ሁሉ ነገር ዝግ ነው። የስርየት ቀን ነው። አንድ ቀን ነው። አለቀ። ከዛስ ዓመቱን ሙሉ ግን በዓላቶች አሉ። እና እነሱ በዓሉ ደግሞ የምን ነው ታውቃላችሁ? በዓላቶቻቸው በሙሉ የመብላት፣ የመጠጣት፣ የመዘመር፣ የመጨፈር በዓላቶች ናቸው። እውነት ለመናገር እሱ ሲናገር ስትሰሙት አይሁድ መሆን፣ እስራኤላዊ መሆን ያስቀናል። ምክንያቱም በዓል ነው። እና በየበዓላቱ ደግሞ ወገኖቼ አስቀድመው በጥንት በብሉይ ኪዳን ዘመን እየተሰበሰቡ በመቅደስ ውስጥ ያመልካሉ። Okay። ይሄ ሰውዬ የእግዚአብሔር ቤት የረጅም ጊዜ experience አለው። አሁን ግን ይህንን በሚጽፍበት ጊዜ፣ ይህን ዝማሬ መዝሙር 84ን በሚጽፍበት ጊዜ ይሄ ሌዋዊ፣ ይሄ የቆሬ ልጅ፣ ይሄ መዘምር፣ የእግዚአብሔር ቤት ደጅ ጠባቂ ምን ምክንያት እንደገጠመው አላውቅም፣ ግን መገኘት አልቻለም። ይመስለኛል በዓል አለ። በዓሉ የ tabernacle በዓል ነው፣ የእግዚአብሔር ቤት በዓል ነው። ግን መገኘት አልቻለም። ስለዚህ ባለበት ቦታ ሆኖ ይጽፋል ይሄንን ዝማሬ። እና ከጽሁፉ ምን ያህል የእግዚአብሔርን ቤት እንደሚወድድ ማየት ትችላላችሁ። የሰራዊት አምላክ ሆይ፣ ማደሪያዎችህ እንደምን የተወደዱ ናቸው ይላል። How lovely is your dwelling place, O Lord of hosts. የሰራዊት አምላክ ነው የሚለው። ይሄን አገላለጽ ወይም ይሄን title በጣም ይወደዋል ይሄ ዘማሪ። ምክንያቱም በዚህ መዝሙር ውስጥ ብቻ አራት ጊዜ ደጋግሞ ጠቅሶታል። ምን ማለት ነው ካላችሁኝ፣ ያህዌ ጸባኦት ነው የሚለው በዕብራይስጡ። ያህዌ ጸባኦት። ጸባኦት ማለት ሰራዊት ማለት ነው፣ army። ይህን ቃል መጽሐፍ ቅዱስ ውስጥ ብዙ ቦታ ላይ ጥቅም ላይ ውሎ የምናየው ታውቃላችሁ። ነቢያት ሁሉ ሲናገሩ የሰራዊት ጌታ እግዚአብሔር እንዲህ ይላል ነው የሚሉት አለ። የሰራዊት ጌታ ያህዌ ጸባኦት ማለታቸው ነው። አዶናይ ጸባኦት ማለታቸው ነው። ሁልጊዜ የሚያመለክተው ስለ ሰማይ መላእክት ነው። ሰራዊት የሚላቸው፣ የእግዚአብሔር ሰራዊት የሚላቸው angels ን ነው፣ መላእክትን ነው። Okay። የሚገርማችሁ ይሄ እግዚአብሔር፣ ይሄ አምላክ በሰማይ በብዙ መላእክት፣ በእልፍ አላፋት መላእክት የሚመለክ፣ የሚመሰገን፣ የሚታጀብ አምላክ እንደሆነ ነው የሚነግረን። ሰራዊት እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ የሚያመልኩት ነው። ነገር ግን እሱ ማደር የወደደው፣ መኖር የፈለገው ግን ምድር ላይ ነው። ስለዚህ ማደሪያዎችህ ይላል፣ your tabernacles, your dwelling place፣ ማደሪያዎች እንደምን የተወደዱ ናቸው። How lovely, how amenable, how beautiful, how attractive. ማደሪያዎችህን አይቶ፣ ቤትህን አይቶ፣ መቅደስህን አይቶ በፍቅር አለመውደቅ አይቻልም። የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች ይላል። ተመልከቱ፣ የተወደዱ ናቸው። ነፍሴ፣ እኔነቴ፣ ውስጠቴ አደባባዮችህን ነፍሴ ትወዳለች ብቻ አይደለም፣ ደግሞ ምን ታደርጋለች? ትናፍቅማለች። ወገኖቼ፣ እንግሊዝኛው ምን እንደሚል እዚህ ጋር ላሳያችሁ እፈልጋለሁ። ትንሽ አማርኛው አስቸጋሪ ስለሆነ ነው። አዲሱ መደበኛ ትርጉምም ይዣለሁ እዚህ ጋር፣ በሱም እንድናየው እፈልጋለሁኝ። እንደገናም ደግሞ አንዳንድ ጊዜ እንግሊዝኛውንም እንድናይ እፈልጋለሁኝ። ምን ይላል መሰላችሁ? "My soul longs, yes, faints" ይላል። አማርኛው ይሄንን አይገልጸው። ማለት ነፍሴ አደባባዮችህን ትወዳለች። ከዛስ እስከ ምን ድረስ ነው የምትወደው? Faint እስካደርግ ድረስ። ከረጅም ዓመት በፊት ወደ ጀርመን ሙኒክ፣ ሙንሽን ጀርመን በነበርኩበት ጊዜ ማይክል ጃክሰን ወደዛ ትርኢት ሊያቀርብ፣ የሙዚቃ ቲያትር ሊያቀርብ ሄዶ ነበር። እና የት እንደው ታውቃላችሁ? የሙኒክ ኦሎምፒክ ሲባል ታስታውሳላችሁ። የሙኒክ ኦሎምፒክ፣ ለሙኒክ ኦሎምፒክ ተብሎ የተሰራ በጣም ትልቁ ስታዲየማቸው ነው፣ ትልቁ ስፍራ ነው እና እዛ ውስጥ ነበር። ወገኖቼ፣ ህዝብ እንዴት ግጥም እንዳለ ልነግራችሁ አልችልም። ህዝብ ብቻ አይደለም፣ ደጅም overflow ስለነበረው በ screen ላይ የሚያዩ ነበሩ። ከዛ በኋላ ምን አየሁኝ? በጣም ብዙ አምቡላንሶች ዙሪያውን ቆመዋል። እና ጠየቅኩኝ፣ አምቡላንሶቹ ለምንድን ነው የቆሙት ብዬ አልኩኝ። ምን እንዳሉኝ ታውቃላችሁ? ብዙ ወጣቶች ማይክል ጃክሰን ሲጫወት faint ያደርጋሉ። እነሱን እየያዙ ወደ ሆስፒታል የሚሄዱ ናቸው። በቃ እየሰሙት ሲጫወት፣ ትርኢት ሲያቀርብ ሙዚቃውን እየሰሙ ምን ያደርጋሉ? Faint ያደርጋሉ። ከደስታቸው የተነሳ ይዘሉ፣ ይፈርጡ፣ ምን ይሉ ይብሉ ይልና ከዛ በኋላ ግን collapse ያደርጋሉ። እነሱን እየተሸከሙ፣ ያው መቼስ ታውቃላችሁ ነጮች ጋር የነፍስ ዋጋ ብዙ ነው። ስለዚህ የራሷ ጉዳይ፣ ስትዘል ነው የተሰበረችው፣ ስትዘል ነው የወደቀችው ምናምን የለም እዛ፣ ይገባችኋል። ካልጠገቡ አይዘሉ፣ ካልዘሉ አይሰበሩ ምናምን ተረት አይሰራም እዛ። እና ያ ሁሉ ተደርድሮ አምቡላንስ እየተሸከሙ ይወስዳሉ፣ እየተሸከሙ ይወስዳሉ። ወገኖቼ፣ ለብዙ ነገር ሰዎች faint ያደርጋሉ። እዚህ ጋር ግን ይሄ ሌዋዊ ምን ይለናል? ነፍሴ አደባባዮችህን ትወዳለች፣ ትናፍቃለች፣ faint እስክታደርግ ድረስ ብሎ ይላል። ማደሪያዎችህ ነው የሚለው። ማደሪያዎችህ እንደምን የተወደዱ ናቸው። ብዙ ጊዜ እነዚህን ዝማሬዎች እንዘምራለን። ተስፋዬ ጋቢሶ ምን የመሰለ መዝሙር ዘምሮልናል አለ እንዴ? ማደሪያዎችህ እንደምን የተወደዱ ናቸው። ስለዚህ ምን እያልን ነው የምንዘምረው? ማደሪያዎችህ እንደምን የተወደዱ ናቸው ነው። ሰውየው ግን፣ ሌዋዊው ግን ስለ እያለ አይደለም የሚዘምረው፣ ማደሪያዎችህ እያለ ነው። ስለ tabernacle ኡ ነው የሚዘምረው። ስለ መቅደሱ ነው የሚዘምረው። ልብ በሉ፣ እያደነቀ ያለው የህንፃውን ጌጠኝነት ወይም ደግሞ የድንኳኑን ማማር የምናምኑን አይደለም። ምክንያቱም መዝሙሩን ስትመለከቱት ትኩረቱ ያለው ዝም ብሎ ነገርየው ላይ አይደለም፣ ማደሪያው ላይ አይደለም። አንተ ስላደርክበት፣ ያህዌ የዘላለም አምላክ ንጉሴ አምላኬ፣ አንተ ስላለህበት፣ አንተ ስላደርክበት ውብ ነው። ምንም የሚገልጽ ነገር የለም። በዳዊት ጊዜ የነበረውን tabernacle ወይም የማደሪያ ድንኳን ነው የሚለው ወይም ደግሞ ከዛ በኋላ በሰለሞን የተሰራውን ሁለተኛውን ቤተ መቅደስ ነው የሚለው፣ ምንም ግልጽ ነገር የለም። ግን የትኛውንም ይሆን፣ በተለይ የማደሪያ ድንኳኑን ከሆነ ከአስቆጣ ቁርበትና ከቀይ በግ ቆዳ ነው የተሰራው። ሄዳችሁ ዘጸአት ምዕራፍ 25 ላይ ልታነቡ ትችላላችሁ። ስለዚህ ስታዩ የምታዩት ምንድን ነው? ከውጭ ቆዳ ነው የምታዩት፣ ቁርበት ነው የምታዩት። ግን አንተ አድረህበታል።
አለ። አንድ ነገር ልንገራችሁ። ምን ማለት ነው ማደሪያዎችህ ማለት? አንተ የማትታይ አምላክ ነህ፣ ነገር ግን የማይህ በማደሪያህ ነው እያለ ነው። በማደሪያህ ግን አንተን አይሃለሁ። ጴጥሮስ ምንድን ነው ያለን? አንደኛ ጴጥሮስ ላይ ሄዳችሁ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን ጌታ አስታውቆኛል። ነገር ግን ከመውጣቴ በኋላ ይህን ነገር ትጠብቁ ዘንድ አሁን እጽፍላችኋለሁ ይላል። ከዚህ ማደሪያዬ ምን ማለቱ ነው? Come on። ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን ጌታ አስታውቆኛል አለ። ምን ልሆን ነው ማለቱ ነው? ልሞት ነው ነው አለ። ወደ ጌታ ልሄድ ነው ነው። እና ከምኔ ውስጥ ልወጣ ነው? ከስጋዬ ውስጥ፣ ከድንኳኔ ውስጥ አይደለ? ይህ ምድራዊ የሆነው ድንኳናችን ቢፈርስ እና እንዳልኩ ማደሪያህ ነው አይደለ? ይሄ አንድ ነገር ልንገራችሁ። አንድን ሰው ስትወዱ እኔ ሰውነቱን አልወደውም እሱን ግን እንዴት እንደምወደው ምናምን ማለት ይቻላል? የት አይታችሁት ነው? መንፈስ ብቻ ቢሆን ኖሮ እንዴት ነው describe ልታደርጉት የምትችሉት? ይገባችኋል አባባሌ? የግድ ምን መሆን አለበት? መታየት አለበት። ስለዚህ እንዳልክን የምናየው በምን ውስጥ ብቻ ነው? በዚህ በማደሪያው ብቻ ነው። እስቲ አንድ አፍታ የምትወዷቸውን ሰዎች ወደ አይነ ልቦናችሁ አምጧቸው። የምትወዷቸው ሰዎች እንዴት አወቃችኋቸው? እንዴት ወደዳችኋቸው ሲባል አይታችኋቸው ነው አይደል እንዴ? ስላወቃቸው ነው፣ experience ስላደረጋችኋቸው። ስለዚህ አንተ የማትታይ አምላክ ነህ፣ ነገር ግን ያየሁህ በዚህ ማደሪያ ነው። ማደሪያዎች እንደምን የተወደዱ ናቸው። ነፍሴ እግዚአብሔርን አደባባዮች ትወዳለች ትናፍቅማለች። አደባባዮች ሲል ትንሽ ግልጽ ላድርግላችሁ ምን ማለቱ እንደሆነ። ይህ ነው ማደሪያዎችህ የሚለው በ plural የተጻፈበት ምክንያት የሚመስለኝ ብዙ ስለሆኑ ሳይሆን፣ ነገር ግን የተለያየ ክፍል አለው። Court አለው አደባባይ። ከዛ በኋላ ደግሞ የመሰዊያው ቦታ አለ። ከዛ በኋላ ደግሞ ቅድስት የሚባል አለ። ከዛ በኋላ ቅድስተ ቅዱሳን የሚባል አለ። ስለዚህ ይሄ ሰው ካህንም አይደለም፣ ሌዋዊ ነው እንጂ ካህን አይደለም። የደጅ አገልግሎት ነው የሚሰጠው። ስለዚህ ስለ ውስጡ አይደለም እየነገረን ያለው። እኔ በጣም ወደና faint እስካደርግ ድረስ ናፍቆት faint እስካደርግ የሚያደርገኝ ምኑ ነው አለ? Court ኡ ነው፣ አደባባዩ ነው አለ። ለምን መሰላችሁ? 12ቱ የእስራኤል ነገዶች በዓመት ሶስት ጊዜ በኢየሩሳሌም በእግዚአብሔር ቤት የመታየት ግዴታ አለባቸው። ዘጸአት ላይ ሄዳችሁ ምዕራፍ 23 ላይ፣ ዘሌዋውያን ምዕራፍ 23 ላይ ብታነቡ ሶስት በዓላት፣ አንደኛው በዓል የፋሲካና የቂጣ በዓል ነው። ሁለተኛው በዓል የበዓለ 50 ወይም የመከር በዓል ነው። ሶስተኛው በዓል ደግሞ የዳስ በዓል ነው። በእነዚህ በሶስት በዓላቶች እያንዳንዱ እስራኤላዊ በፊቴ እንዲታይ ብሎ እግዚአብሔር demand አድርጓል። ስለዚህ ከተለያዩ ከ12ቱ ነገዶች ተበታትነው የኖሩ ሰዎች ለእነዚህ በዓላት እዛ ይመጣሉ። አምልኮ ይካሄዳል ምናምን ምናምን። በኋላ ግን የት ነው የሚያሳልፉት መሰላችሁ? Court ኡ ላይ ነው። ስለዚህ ስንት precious የሆኑ ሰዎችን እዛ አግኝቷል። ያ ብቻ አይደለም። ሲመጡ ማንም በቤቴ ባዶ እጁን እንዳይታይ ይላል አለ እንዴ? በፊቴ እንዳይታይ ይላል። ስለዚህ ሲመጡ ሁሉም ካለበት አካባቢ አካባቢ ያፈራውን ነው ይዘው የሚመጣው። ከይሁዳ አካባቢ የሚመጡት ወይን ይዘው ይመጣሉ። ምክንያቱም በጣም የወይን ቦታ ነው። ከአሴር ከሰፈረበት አካባቢ የሚመጡ በጣም olive አለ፣ ከዛ ዘይት ይዘው ይመጣሉ፣ olive oil። እነ እንትና እነ ዳን እነ ምናምን ከሰፈሩበት ቦታ ደግሞ እንትን ለባህር ዳርቻ ስለሆነ አሳ ምናምን የተለያየ ነገር ይዘው ይመጣሉ። ወደ እነ እንትና ደግሞ የሰፈሩበትን አካባቢ ስትሄዱ እህል ያለበት ቦታ ነው። ወዚህ የ valley ው አካባቢ በጣም ብዙ እህል ይዘው ብቻ even ከዮርዳኖስ ማዶ ያሉት የሮቤል ነገዶች ምናምኖች የገለአድ ቅባቶች የሚባሉ አሉ፣ መድኃኒቶች ምናምኖች። እዛ የሚገርማችሁ ነገር ዝም ብሎ መቀመጥ የለም።
ይለዋወጣሉ፣ exchange ያደርጋሉ። ኦ እንትን ችግር አለ፣ ኦ እኛ ጋር ያለው እንትን ቆይ ቅባት መድኃኒት ነው ይሰጣሉ። እንትን ወገኖቼ የሚገርም አይነት fellowship ነው የሚያደርጉት። አሁን ግን ምክንያቱ ባልታወቀበት ነገር ይሄ ሰውዬ በዚያ የለም። ግን ምን ያደርጋል? ይናፍቃል፣ ይናፍቃል። መናፈቁን የሚገልጽበትን ሶስት መንገዶች ቶሎ ቶሎ ላሳያችሁ። Literally ይናፍቃል ብቻ ሳይሆን ቅናት አድሮበታል እና የቀናባቸውን ሶስት አካላት በዝርዝር ነው የሚያስቀምጠው። እነሱን ነው ቶሎ ቶሎ እንድናይ የምፈልገው። መጀመሪያ በምን ቢቀና ጥሩ ነው? የድሮውን ትርጉም ስናነበው ብዙ ግልጽ አይደለም። ምን ይላል መሰላችሁ? ቁጥር 3፣ ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላኬ ንጉሴም አምላኬ ሆይ እርሱ መሰዊያህ ነው ይላል። አዲሱ መደበኛ ትርጉም ላንብብላችሁ ምን እንደሚል። ንጉሴና አምላኬ የሰራዊት አምላክ ሆይ መሰዊያህ ባለበት ስፍራ ድንቢጥ እንኳ መኖሪያ ቤት፣ ዋኖስም ጫጩቶቿን የምታኖርበት ጎጆ አገኘች ይላል። ቀናሁ አለ። በማ ስትሉት ትር ትር በሚሉት ወፎች፣ ድንቢጥ የሚባሉት እነዚህ ትናንሽ ወፎች ናቸው። አስቀኑኝ። እነሱ እንኳ ቤትህ ይገባሉ፣ መቅደስ ውስጥ ማደሪያ ውስጥ ይገባሉ። አረ እንዲያውም አልፎ አንዳንድ ጊዜ ጥጋጥጉ ላይ ምን ይሰራሉ? ጎጆ ሰርተው ጫጩቶቻቸውን እዛ ይፈልፍላሉ። እነሱ እንኳ እኔ ይህንን እድል አላገኘሁም ነው የሚለው። ቅናቱን ነው የሚገልጸው። ናፍቆቱን ነው የሚገልጸው። ማለት እነዛ ወፎች ምንኛ የታደሉ ናቸው እያለ ነው። እኔ ግን ናፍቆት ላይ ነኝ። ወገኖቼ ሰው ቢቀና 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 በወፍ ይቀናል? ማን ነው እስቲ ልብ የሚለው ወፍን? ይገባችኋል አባባሌ? አሁን መቅደስ ውስጥ ይሁን ምናምን ውስጥ ይሁን ወፎች ይገባችኋል። ወፍ አትከለክሉም አይደለ እንዴ? ግቢ ነው። ስለዚህ ወፎች ይገባሉ። መኖራቸውን እንኳን notice የማናደርጋቸው ናቸው። ነገር ግን እሱ እነሱ አስቀኑኝ፣ መሰዊያ ባለበት ስፍራ በዚያ ይገባሉ ብቻ አይደለም፣ እንደገና እንቁላል ጥለው ፈልፍለው ጫጩቶቻቸውን በዛ ያሳድጋሉ ይላል። ሁለተኛ የሚያነሳው እዛ የሚያገለግሉትን ካህናት ነው። ምን ይላል? በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግኑሃል ይላል። በቤት የሚኖሩ የሚለው እንደምታውቁት እዛ የመኖር እድል ያላቸው ምኖቹ ብቻ ናቸው? ካህናት ብቻ ናቸው። በእግዚአብሔር ቤት የእግዚአብሔር ታቦት ባለበት፣ የቃል ኪዳኑ ታቦት ባለበት የሚያድሩ የሚኖሩ እነሱ ብቻ ናቸው። እነሱን ያነሳና እኔ እንዲያው ምን ብያቸዋለሁ መሰላችሁ? እነዚህን ካህናት የተመሰገኑ አመስጋኞች። ምክንያቱም በቤትህ የሚኖሩ የተመሰገኑ ናቸው እና ደግሞ ከዓለም እስከ ዘላለም ያመሰግኑሃል። የተባረኩ ናቸው ማለቱ ነው። የታደሉ ናቸው። ከዚህ በላይ ምንም በረከት የለም። እንግሊዘኛው የሚለው "Blessed are who dwell in your house" ነው የሚለው። እድለኞች ናቸው፣ የተመረጡ ናቸው። ስለዚህ በመቅደስ ውስጥ በሚያገለግሉት ካህናት ይቀናል። ይቀጥልና ሶስተኛ የሚቀናው በማን እንደሆነ ታውቃላችሁ? ቅድም እንዳልኳችሁ እግዚአብሔር በዘጸአት 23 እና ዘሌዋውያን 23 ላይ በዓመት ሶስት ጊዜ የእስራኤል ልጆች ወደ ከነአን ወደ መቅደሱ እንዲመጡ ትእዛዝ ሰጥቷል። እና የሚያሳዝነው ነገር የእስራኤል ልጆች ለረዥም ዘመናት በዛው በእስራኤል ምድር በተስፋይቱ ምድር ኖረዋል። ግን ከዛ በኋላ በተከሰቱ የተለያዩ ጦርነቶች እየተሸነፉ ወደ ተለያዩ ቦታዎች በስደት ሄደዋል። የግሪክ ቃል ይሄ ዳያስፖራ የሚለው የግሪክ ቃል መነሻው ራሱ የመጣው ከነሱ ነው። ምክንያቱም የመጀመሪያው በዓለም ላይ የተበተኑ እነሱ ናቸው። ስለዚህ ሩቅ ወደ ግሪክ ሀገሮች፣ ወደ ባቢሎን ሀገሮች፣ ወደ ሮም ግዛቶች ተበትነው የሚኖሩ አሉ። ግን ይህንን ትእዛዝ የግድ መጠበቅ ስለነበረባቸው በዓመት ሶስት ጊዜ በኢየሩሳሌም ወደሚገኘው ወደ እግዚአብሔር ቤት pilgrimage ያደርጉ ነበር፣ ይጓዙ ነበር፣ ቅዱስ ጉዞ ያደርጉ ነበር። ይሄ አማራጭ አይደለም፣ ግዴታ ነው። ስለዚህ በዘመኑ ደግሞ ምንድን ነው የሌለው ካላችሁኝ፣ transportation። እስቲ አስቡት ወገኖቼ፣ መኪና ያልነበረበትን ዘመን፣ ባቡር ያልነበረበትን ዘመን፣ አይሮፕላን ያልነበረበትን ዘመን አስቡት። እኔ አያቴ፣ ሴት አያቴ፣ የእናቴ እናት ይነግሩኝ ነበር። መነኩሴ ነበሩ እና ገዳማት ብዙ ይዞሩ ነበርና ድሮ ከአዲስ አበባ ተነስተው፣ እሳቸው የአዲስ አበባ ሰው ናቸው። ከአዲስ አበባ ተነስተው ገዳማትን እየጎበኙ ማይጨው እንትን ምንድን ነው አክሱም ድረስ ይሄዳሉ። መጨረሻቸው አክሱም ነው። አክሱም ጽዮን ማርያምን ስመው ምናምን ምናምን ይመለሳሉ እና 3 ወር ነው የሚፈጅባቸው። ወገኖቼ፣ ዛሬ እኮ በ35 ደቂቃ ወይ በ45 ደቂቃ በአይሮፕላን የምትሄዱበት ቦታ ነው። 3 ወር አስቡት ወገኖቼ፣ ስንቁን፣ ምኑን፣ ኮተቱን፣ የሚያስፈልገውን ነገር ምናምን ሁሉ አስቡ። ያንን ሁሉ ተሸክመው ይጓዛሉ። እስቲ ወደ ኋላ ሂዱና የዛሬ 2500 ዓመት፣ የዛሬ 3000 ዓመት ገደማ የነበረውን አስቡት። ከሩቅ አገር ወደ ኢየሩሳሌም ለመምጣት መንገዱ በጣም አስቸጋሪ ነው። ውጣ ውረድ ያለበት ነው። ሸለቆን ማቋረጡ፣ ባህር መሻገሩ፣ ተራራ መውጣቱ፣ እባብ ጊንጡ፣ ወንበዴው፣ ዘራፊው፣ በጣም ብዙ አስቸጋሪ ነገር አለው ወገኖቼ። ግን እግዚአብሔር ስላለ፣ ጥሪ ስላደረገ ግን እስራኤላዊ የሆነ ሁሉ በእግዚአብሔር ፊት ሊታይ የግድ ይሄዳል። እነሱን ያነሳል። እዚህ ጋር ግልጽ አያደርገውም። የድሮውን ትርጉም ላንብብላችሁ። ቁጥር 5፣ አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ምስጉን ነው። እኛ ብዙ ጊዜ ይሄንን ስናይ የላይኛውን መንገድ ሲል የሰማዩን ምናምን ነው የሚመስለን። እንደሱ አይደለም። ምንድን ነው የሚለው? አንተን ብርታታቸው ያደረጉ በልባቸው የጽዮንን መንገድ የሚያስቡ ብሩካን ናቸው። የላይኛው መንገድ ማለት the highway ማለት ነው፣ አውራ ጎዳና። ስለዚህ ወደ ጽዮን ወደ እግዚአብሔር ቤት የሚወስድ ምን አለ ማለት ነው? መንገድ አለ። እና ወደ በዓላቶችህ ለመውጣት፣ ወደ ቤት ለመምጣት፣ ወደ ማደሪያ ለመምጣት ያንን ፕላን የሚያደርጉ ሰዎች ሲሰሩ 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 ከርመው ገንዘብ አጠራቅመው ምን ብለው ወደዚያ ለመምጣት የሚያስቡ ሰዎች፣ ከዚያ ደግሞ ጉዞም የሚጀምሩ ሰዎች ይልና የድሮ ትርጉም አሁንም ግልጽ አያደርገውም። በልቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ነው የሚለው። እዚህ ጋር ላንብብላችሁ። በልቅሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል፣ የበልጉም ዝናብ ያረሰርሰዋል። ከኃይል ወደ ኃይል ይሸጋገራሉ፣ እያንዳንዱም በጽዮን ባለው አምላክ ፊት ይቀርባል ይላል። አይቀሩም። ወገኖቼ፣ እኔ ጉዞ በጣም አውቃለሁኝ። ጉዞ በጣም አውቃለሁ። አንዳንድ ጊዜ walk ስናደርግ as a family፣ አንድ ቀን ሴት ልጄ ጋር ከፍቅር ጋር walk አረግንና ሁልጊዜ እንትን እላታለሁ፣ በደንብ walk አታደርግም ብዬ ወቅሳታለሁ። እና አንድ ቀን ከኔ ጋር አደረገችና በጣም እና አሁን ደከመኝ ነው የምትይው ስል "Dad" አለችኝ፣ "አንተ እኮ ከኢትዮጵያ ጅቡቲ ድረስ በእግርህ የሄድክ ጀግና ነህ። ስለዚህ እንዳንተ እንድሆን ነው የምትፈልገው ምናምን አለችኝ። እውነቷን ነው። የ18 ዓመት ወጣት እያለሁኝ ከድሬዳዋ መልካ ጀብዱ ሳይደርስ አጋማሽ ላይ የጀመርኩትን የእግር ጉዞ ጅቡቲ የሚባል አገር ውስጥ ነው ያገኘሁት። ከ9 ቀን የእግር ጉዞ በኋላ። ወገኖቼ፣ መንገድ፣ እንደዛ አይነት መንገድ እንግዲህ ተመልከቱ፣ በ20ኛው ክፍለ ዘመን ነው። እንዴት ከባድ እንደነበር ልነግራችሁ አልችልም። እነዚህ ሰዎች ግን ከዚች እዚች ጎረቤት ሀገር አይደለም፣ ሩቅ ነው የሚጓዙት። በዛ ላይ እኛ እንኳን አሁን ያለን ቴክኖሎጂ የላቸውም። ስለዚህ መንገዱ አድካሚ ነው፣ ጥም ያለበት ነው። ግን በዚያ በለቅሶ ሸለቆ በሚያልፉበት ጊዜ ከነሱ የተነሳ ሸለቆ ያ ደረቁ ቦታ ይለመልማል። እና አድካሚ ነው፣ ግን ከኃይል ወደ ኃይል ይሄዳሉ። አንተ ኃይል ትሰጣቸዋለህ፣ ታበረታቸዋለህ እና ማንም አይቀርም፣ ሁሉም ወደ ቤትህ ይመጣሉ። ሁሉም ወደ ቤትህ ይመጣሉ። የሰራዊት አምላክ ሆይ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጠኝ ይልና በተለይ ከቁጥር 10 ጀምሮ እንደዚህ ይላል። በሌላ ስፍራ 1000 ቀን ከመኖር በአደባባይህ አንዲት ቀን መዋል ይሻላል ይላል። በክፉዎች ድንኳን ከመቀመጥ ይልቅ እንግዳ ሆኖ፣ የክብር እንግዳ ሆኖ መንበር ላይ ከመቀመጥ ይልቅ በአምላኬ ቤት ደጅ መቆም እመርጣለሁ ይላል። ደጅ መቆም ሲል ትንሽ ግልጽ ላድርግላችሁ። ደጅ መቆም፣ ምክንያቱም ደጅ የሚቆሙ አሉ። ነገር ግን እነማን ናቸው ደጅ የሚቆሙት ካላችሁኝ፣ bodily defect ያላቸው ሰዎች ናቸው። መግባት አይችሉም። ስለዚህ የግድ ምን ላይ ነው የሚቆሙት? ደጅ ነው የሚቆሙት። ስለዚህ እንደዛ ብሆን ደጅ ላይ ብቆም ተከልክዬ ማለት ደጅ መቆም ፈልጎ ሳይሆን መግባት ስለማልችል ተከልክዬ ያ በመልካም በሚሏት በመቅደስ ደጃፍ ይቀመጥ የነበረው ሽባ የነበረው ሰው ትዝ ይላችኋል። ጴጥሮስና ዮሐንስ ተነሳ እና ተመላለስ ያሉት ልክ እንደተነሳ ይላል ወዲያውኑ ምንድን ነው ያደረገው? እየዘለለ ወደ መቅደስ ገባ። ለዚህ ሁሉ ዘመን ከልክሎት የነበረው ወደዛችን cross ለማድረግ ከልክሎት የነበረው፣ አዎ፣ ልክ ያ ሲወገድለት እነሱንም ወደ ማመስገን አይደለም የሄደው፣ ወደ መቅደሱ ገባ። ስለዚህ ተገደው ደጅ የሚቆሙ አሉ። እሱ ይሻለኛል አለ። እሱ ይሻለኛል። እግዚአብሔር አምላክ ፀሐይና ጋሻ ነውና እግዚአብሔር ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን መልካም ነገር አይነፍጋቸውም። የሰራዊት አምላክ ሆይ ባንተ የታመነ ብሩክ ነው። Okay፣ ይሄ ሰውዬ የእግዚአብሔርን ማደሪያ ይወዳል። አደባባይን ይናፍቃል ነፍሱ እስክትጠፋ ድረስ። ደግሞ የሚወደው ሁለንተናው ነው። ምን እንዳለ ታውቃላችሁ? ነፍሴ አለና እንደገና ደግሞ ልቤም ስጋዬም በሕያው አምላክ ደስ ተሰኘ አለ። አማርኛ አዲሱ ትርጉም እልል አለ ነው የሚለው። ይሄ ሰውዬ ከእግዚአብሔር ቤት ጋር ያልተቆራኘ ነገር የለውም። ስጋውም፣ ልቡም፣ ነፍሱም። ይሄ ሰው እዛ ትርትር በሚሉት፣ ገባ ወጣ በሚሉት ወፎች የሚቀና ሰው ነው። እዛ በሚያገለግሉት ካህናት እና የካህናት ልጆች የሚቀና ሰው ነው። ወደዛ በሚሄዱት መንገደኞች በመከራ እያለቀሱ በውጣ ውረድ እዛ በሚደርሱት መንገደኞች የሚቀና ሰው ነው። ማደሪያዎች። ወገኖቼ፣ መጽሐፍ ቅዱስ እንደሚነግረን እግዚአብሔር በአዲስ ኪዳን ላይ የማደሪያ ለውጥ አድርጓል። አዎ፣ እስከዛ እስከተወሰነው ጊዜ ድረስ ማደሪያው ተብሎ የኖረበት ያ ድንኳን ነበር፣ ያ መቅደስ ነበር። ወገኖቼ፣ ቅድም ያልኳችሁን የዘጸአት 23ቱና የዘሌዋውያን 23ቱን ትእዛዝ ተቀብለው በዓለ 50ን በኢየሩሳሌም ለማክበር ከዓለም ዙሪያ የተሰበሰቡ አይሁዶች ነበሩ። ወደ አይሁድነት የገቡ ሰዎች ነበሩ። ሐዋርያት ሥራ ምዕራፍ 2 ምን ይላል? በዓለ 50ም የተባለው ቀን በደረሰ ጊዜ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበረበትን ቤት ሞላው። በእያንዳንዱም ላይ የተከፋፈሉ የእሳት ልሳኖች ታያቸው። በሁሉም መንፈስ ቅዱስ ሞላባቸው። ሁሉም መንፈስ ይናገሩ ዘንድ እንደሰጣቸው በአዲስ ቋንቋ ተናገሩ ይላል።
ወገኖቼ፣ ያ ኃይለኛ ድምፅ ከሰማይ ሲሆን እዛኛው መቅደስ ጋር ተሰብስበው የነበሩት አይሁዳውያን ምን መጣ ብለው ግልብጥ ብለው ወደዚህኛው መቅደስ መጡ። ሃሌሉያ አሜን። የመቅደስ ሽግግር ታያላችሁ። እግዚአብሔር በፉጨት ጠራ ህዝቡን። ስለዚህ ያኛውን መቅደስ desert አድርገው ትተው በሺህ የሚቆጠሩ ሰዎች ምንድን ነው ይሄ ድምፅ ብለው ተንጋግተው መጡ። አሁን በይሁዳ አውራጃዎች የነበሩትም አይሁዶች ነበሩ። ነገር ግን የእግዚአብሔር target እዛ ጋር በዋነኝነት እነሱ አልነበሩም። ምክንያቱም እነሱማ ኢየሱስ ክርስቶስ በ3 ዓመት ተኩል አገልግሎቱ ሲያደርግ የነበረውን ነገር ሁሉ እዛ ሲመለከቱ የነበሩ ናቸው። እነሱ አልነበሩም። አሁን ግን ስለዚያ ምንም የማያውቁ ከዓለም ዙሪያ በዓለ ሃምሳን ለማክበር የመጡ ሰዎች አሉ። ለካስ ሆን ብሎ ነው እግዚአብሔር ያለት በልዩ ልዩ ልሳን እንዲናገሩ ያደረጋቸው። የገሊላዎቹ ቋንቋ እንትን የእንትኖቹ የይሁዳ አውራጃዎቹን ቋንቋ ስለማያውቁ ምንድን ነው እነዚህ ገና በጠዋቱ ጉሽ ወይን ጠጅ ጠግበዋል፣ ሰክረዋል፣ ምንም ይለፈልፉት ብለው አሉ። ምክንያቱም ቋንቋውን አያውቁትም። እነዛ ግን ሰሙ፣ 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 ሰሙና ሁሉም የመጣበትን አገር ቋንቋ ይሰማል። እንደ እስራኤላውያን ሁለት ቋንቋ ተናጋሪ የለም በዓለም ላይ፣ ታውቃላችሁ። በዓለም ላይ እንደ እስራኤላውያን ሁለት ቋንቋ ተናጋሪ የለም። እኔ በየሄድኩበት አገር በዞርኩበት ሁሉ ጠይቃለሁኝ። በገባሁበት አገር ያልጠየቅኩበት ቦታ የለም። ማን ነው እዚህ ሀገር በጣም ሚሊዮነር፣ ቢሊዮነር፣ ሀብታሞች እነማን ናቸው ምናምን ብዬ ስል የሚነግሩኝ Jew ዎችን ነው። ሁሉም ሀገር በዓለም ላይ ከኢትዮጵያ በስተቀር። ኢትዮጵያ ሚሊዮነር እንዳልሆኑ ታውቃላችሁ። የሚገርማችሁ ሄዳችሁ ስታዩቸው አይሁድ አይደለም የምታዩት። አንድ ነገር ልንገራችሁ። አሁን አሜሪካን ስታዩ አሜሪካውያን ብላችሁ ወይም ደግሞ እናንተ ነጭ ብላችሁ የምታስቧቸው ትላልቅ መሪዎች በፖለቲካው በሉ፣ በሳይንሱ በሉ፣ በቢዝነሱ በሉ፣ በ entertainment ኡ በሉ፣ በሁሉም ዘርፍ ብትሄዱ የምታዩቸው ሰዎች ዋና ዋናዎቹ አይሁዳውያኖች ናቸው። ስለዚህ የኖሩበትን አገር ቋንቋ በደንብ ነው የሚያውቁት። የ mother tongue ኣቸው ነው፣ አፋቸውን የፈቱበት ነው፣ ደግሞ የራሳቸውንም ያውቃሉ። ስለዚህ ሰሙ ሰሙና እንዴ እነዚህ ሰዎች የገሊላ ዓሣ አጥማጆች አይደሉም እንዴ? እንዴት ነው ተወልደን ያደግንበትን አገር ቋንቋ፣ በተወለድንበት አገር ቋንቋ የእግዚአብሔርን ታላላቅ ስራ ሲናገሩ የምንሰማቸው ብለው አሉ። እግዚአብሔር ልባቸውን ነካ፣ ጌታን ተቀበሉ። በዚያም ለተወሰነ ጊዜ በሐዋርያት ትምህርት፣ በጸሎት፣ እንጀራውን በመቁረስ ማለት የጌታ እራትን በመካፈል፣ እንደገናም ደግሞ በቅዱሳን ህብረት ከረሙ፣ ኖሩ። ልክ በቃ ሲል እግዚአብሔር በእስጢፋኖስ ምክንያት ስደት ተነሳ። በዛ ምክንያት መከራ ሆነ፣ ተበተኑ። የተበተኑትም ቃሉን እየሰበኩ ዞሩ። ሁሉም ወደ መጡበት ቦታ ሄዱ። ከዛ በኋላ ግን ወንጌልን እየሰበኩ መሰብሰብ ጀመሩ። ወገኖቼ፣ እግዚአብሔር የመቅደስ shift አደረገ። ድሮ መቅደሱ አንድ ስፍራ ነበር የማይንቀሳቀስ። ሰው ሁሉ ወዴት እንዲመጣ ነበር? እስራኤል ሁሉ ወዴት እንዲመጣ ነበር ያዘዘው? ወደ መቅደሱ። አሁን ግን ምን አደረገ እግዚአብሔር? መቅደሱን ወደ ዓለም ሁሉ ወሰደው። አሜን፣ ሃሌሉያ። ወደ ዓለም፣ even ወደ ኢትዮጵያ ሄደ መቅደሱ። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 8 ላይ ስትመለከቱ ያ ኢትዮጵያዊ ጃንደረባ። እግዚአብሔር ምን አደረገ? በስፍራ ሁሉ አደረገና ከዚህ በኋላ ሰው በሰራው ቤት ውስጥ፣ እጅ በሰራው ቤት ውስጥ አልኖርም። የኔ እውነተኛው፣ አንድ ጊዜ ትዝ ይለኛል፣ ኢህአዴግ እንደገባ አካባቢ ጎተራ አካባቢ ትልቅ ፍንዳታ ሆኖ ነበር። ትዝ የሚላችሁ አላችሁ? የጎተራው ፍንዳታ። Okay። የዛን ሰሞን ብዙ ጊዜ እኔ ካለፈ በኋላ ፍንዳታው ቆይቶም በዛ አልፍ ነበር። ለአገልግሎት ወደዛ አካባቢ ስሄድ አልፍ ነበርና ምን አይ ነበር? ድንኳኖች፣ እንደ ድንኳን ቤቶች አያለሁኝ። እና ምንድን ነው ይሄ ምናምን ብዬ ስጠይቅ፣ አይ ያን ጊዜ በፍንዳታው ቤታቸው የፈረሰባቸው ናቸው ይሉኛል። Even ካለፈ በኋላ ቆየት ብሎ። ወገኖቼ፣ እነዚህ ሰዎች originally ድንኳን ውስጥ የሚኖሩ አልነበሩም። ከተወሰነ ጊዜም በኋላ ሄዳችሁ ብታዩቸው ድንኳን ውስጥ የሚኖሩ አይደሉም። ያን ጊዜ ግን ቤታቸውን ሆኖባቸው ነበር።
ፈርሶ ስለነበር ጊዜያዊ መጠለያ ይባላል ከነስሙ። ጊዜያዊ መጠለያ ውስጥ ቆዩ። ወገኖች፣ እግዚአብሔር ከዘላለም ዘመናት አስቀድሞ ሲያስብ ድንኳን አስቦ አያውቅም ለመኖሪያ። እግዚአብሔር ለመኖሪያ የፈጠረው የሰውን ልጅ ነው። ሃሌሉያ። ሰማይ ዙፋኔ ነው ናት፣ ምድርም የእግሬ መረገጫ ነው። የምትሰሩልኝ ቤት ምን አይነት ነው? እነዚህን ሁሉ እጄ ሰርታለች። ነገር ግን ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ማደሪያዬ ሰው ነው። ነገር ግን ዘፍጥረት ምዕራፍ 3 ላይ ስትሄዱ እግዚአብሔር ምን ፈረሰበት? የኃጢአት አደጋ፣ የኃጢአት ፍንዳታ ተከሰተና እግዚአብሔር ቤት ፈረሰበት። ስለዚህ እግዚአብሔር መጠለያ ውስጥ፣ ጊዜያዊ መጠለያ ውስጥ፣ ጊዜያዊ መጠለያ በሉ፣ ጊዜያዊ መጠለያ ውስጥ ለመቆየት ተገደደ። ማደሪያ ድንኳን በሉት፣ የመቅደስ በሉት፣ ምን በሉት፣ ጊዜያዊ መጠለያ። ወገኖቼ፣ አሁን ሄዳችሁ ጎተራ አካባቢ ብትመለከቱ እነዛን ጊዜያዊ መጠለያዎች አታገኟቸው። ወገኖቼ፣ ወደ ኢየሩሳሌም ሄዳችሁ ብትመለከቱ የእግዚአብሔርን ጊዜያዊ መጠለያ አታዩት። እሱ ራሱ ነው አልፈልግም አፍርሱልኝ ያለው። አሜን። እነሆ እውነት እላችኋለሁ በዚህ አንዱ ድንጋይ በሌላው ድንጋይ ላይ ሳይወድቅ አይቀርም። በቃ ድንጋይ የሚባል አታገኙም ማለት። አሁን እንኳን ሄደው አይሁዳውያን ምንድን ነው የሚሳለሙት? ድንጋይ አይደለ? የመቅደሱ ድንጋይ ምናምን መስሏችሁ ከሆነ ተሳስታችኋል። የሮማ ወታደሮች ለወታደሮቻቸው ካምፕ የሰሩት ድንጋይ ነው። እሱ መቅደሱ አይደለም። I have been there so many times. ያ Wailing Wall ወይም ደግሞ ይሄ የማልቀሻ እንትን ብለው የሚሉት ያ የምታውቁት እሱ አካባቢው ነው፣ ግን መቅደሱ አይደለም። ምንም እንዳይቀር። ምክንያቱም እንደሱ ከሆነ ጌታ ኢየሱስ ክርስቶስ እኮ የተናገረው ነገር አልተፈጸመም ማለት ነው። ድንጋይ በድንጋይ ላይ ቀርቷል። ምንም የቀረ የለም መቅደሱ ጋር። እኔ እንዲያውም እግዚአብሔር ትልቅ እድል ሰጥቶኝ አንድ ማቀው archaeologist ስለነበር ፈቃድ አውጥቶልኝ ወገኖቼ ከ Dome of the Rock ከሚባለው መስጊድ underground ስንትና ስንት ሜትር ወደ ታች ገብተን መቅደሱ ያለበትን ቦታ አሳይቶኛል። አግኝተውታል እነሱ። ወገኖቼ ከላይ Dome of the Rock ነው፣ እስር ጉድጓድ ውስጥ ነው ያለው። ያ የወታደሮች ካምፕ ነበር። አሁን እንዲህ እንዲህ የሚሉበት ቦታ ምንም እንዳይቀር አድርጎ ምን አድርጎታል? አፍርሶታል። መጠለያ ፈርሷል። ጊዜያዊ መጠለያ። እግዚአብሔር original ቤቱን አግኝቷል። ሃሌሉያ! ምክንያቱም ኢየሱስ ክርስቶስ በስጋ መጣ፣ በመስቀል ላይ በመሞት በደሙ ቤቱን ቀደሰው። ወገኖቼ በ red heifer ነበር የሚቀደሰው፣ ወይም በቀይ ጥጃ፣ በቀይ ነው ወይፈን። አዎ ወይፈን ነው የሚሉት። Red heifer ነው በእንግሊዝኛው የሚባለው። በወይፈን ነው የሚመረቀው፣ በዛ ደም በአመድ ተቃጥሎ። ወገኖቼ ኢየሱስ ክርስቶስ በደሙ ማደሪያውን ቀደሰ። ሃሌሉያ አሜን። የእግዚአብሔር ቤት ተሰራ። እግዚአብሔር መጣና አደረበት። ሃሌሉያ! በመንፈሱ አደረበት። ከዛም ደግሞ ይሄንን ቤት ወደ ሁሉ ስፍራ ላከውና ከዚህ የተነሳ ወገኖቼ በዓለም ዙሪያ በየስፍራው የእግዚአብሔር ቤት አለ። ወገኖቼ ቶሎ ቶሎ የእግዚአብሔርን ቃል ልንገራችሁ ስለ እግዚአብሔር ቤትነታችን የሚናገር በጣም ነው የሚያስደንቅ። ሳስብ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ሄዳችሁ ስትመለከቱ እናንተ የእግዚአብሔር ሕንፃ ናችሁ፣ እኔም የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ የአናጺዎች አለቃ መሰረትን መሰረትሁ፣ ሌላው በእርሱ ላይ ያንጻል፣ ነገር ግን ከመሰረተው በቀር ሌላ መሰረት መመስረት አይቻልም፣ እርሱም ክርስቶስ ነው። ይሄን ይልና የእግዚአብሔር ቤተ መቅደስ ቅዱስ ነውና እሱም እናንተ ናችሁ። ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እሱን እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን? ይላል። ወገኖች ይሄ ብቻ አይደለም። ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ላይ ሄዳችሁ ስትመለከቱ ቁጥር 22 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም በጌታ ቅዱስ ቤተ መቅደስ እንዲሆን ይታነጻል።
እናንተም በመንፈስ ለእግዚአብሔር መኖሪያ ለመሆን አብራችሁ ትሰራላችሁ። ማደሪያዎቼ፣ ማደሪያዎቼ። ወገኖቼ፣ ጴጥሮስ የሚነግረን ይሄን ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ቁጥር 4ን ብታነቡ፣ በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ እየቀረባችሁ እናንተም ሕያዋን ድንጋዮች ሆናችሁ በክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ብሎ ይላል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ። አንደኛ ጢሞቴዎስ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ከቁጥር 14 ጀምሮ እመጣለሁ አለው ጳውሎስ። ፈጥኜ ነው የምመጣው፣ ነገር ግን አላቅም መንገድ ላይ ምን እንደሚገጥመኝ እንደሚያዘገየኝ፣ ብዘገይ የማይዘገይ ጉዳይ አለኝ። ስለዚህ በእግዚአብሔር ማደሪያ ቤት ውስጥ ሰዎች እንዴት መኖር እንደሚገባቸው ታውቅ ዘንድ ይህን እጽፍልሃለሁ። ቤቱም የእውነት አምድና መሰረት፣ እርሱም የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔር አይታይም፣ የማይታይ አምላክ ነው። ነገር ግን በሚታይ መልክ ተገልጧል። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በዓለም የተሰበከ፣ በአሕዛብ የታመነ፣ በክብር ያረገ። ማደሪያዎች እንደምን የተወደዱ ናቸው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሄዳችሁ ስትመለከቱ ይህንን ነው የሚነግራችሁ። የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? ስለዚህ የእግዚአብሔር ቤተ መቅደስ እናንተ ናችሁ ብሎ ይላል። በመካከላቸው እኖራለሁ፣ በመካከላቸውም እመላለሳለሁ ብሏልና። ወገኖቼ ልንገራችሁ፣ ትልቅ ጥያቄ ነው ዛሬ በፊታችሁ ማንሳት የምፈልገው። ምን ያህል የእግዚአብሔርን ማደሪያዎች ትወዳላችሁ? ወገኖቼ፣ እግዚአብሔርንና ማደሪያውን የምትለዩ ከሆናችሁ death pronounce እያደረጋችሁ ነው። ምክንያቱም ሰው ሲሞት ብቻ ነው አይ እሱ የለም፣ ይሄ ማደሪያው ነው፣ ይሄ ስጋው ነው ምናምን እንል የለ ምንለው ሞት ሲመጣ ብቻ ነው። ወገኖቼ፣ ሕይወት ባለበት ጊዜ ግን ሁልጊዜ ሰውየውና ማደሪያው ወይም ሴትዮዋና ማደሪያው አንድ ላይ ናቸው። ወገኖቼ፣ እግዚአብሔር ሕያው ማደሪያ ነው ያለው። ማደሪያዎቹን ምን ያህል ትወዳላችሁ? ምን ማለት ነው ካላችሁኝ፣ ቤተ ክርስቲያንን ምን ያህል ትወዳላችሁ? ምን ማለት ነው ቤተ ክርስቲያንን መውደድ? ይሄን ህንፃ ነው አይደለም። ሰዎቹን ምን ያህል ትወዳላችሁ? እዚህ የምታሳልፉትን ጊዜ ምን ያህል ትወዳላችሁ? አንድ ነገር ልጠይቃችሁ። ላለፉት አንድ ዓመት ከምናምን ወር በ global pandemic ኩ ምክንያት አልተሰበሰብንም። ምን ያህል miss አረጋችሁ? Faint እስካረግ ድረስ ነፍሴ አደባባዮችህን ትናፍቃለች አለ ያ የቆሬ ልጅ ሌዋዊ። ወገኖች፣ እኔና እናንተ ምን ያህል miss አደረግን? አሁንም አሉ ወገኖቼ፣ አሁንም አሉ። ያ Zoom ኡ ተመችቶናል፣ እንትኑ ተመችቶናል፣ ማኪያቶ ይዞ፣ ቡና ይዞ፣ እንትን ይዞ ሶፋ ላይ ጥቅልል ብሎ ምናምን፣ አንዳንዴም ሸለብ እያደረጉ፣ አንዳንዴም ነቃ እያሉ እንትኗን አጥፍቶ ፕሮግራም መካፈል it's convenient። ስለዚህ አሁንም እሱ ቢቀጥል ይሻላል የሚሉ አሉ ወገኖቼ። እንደዚህ ከሆንን አደጋ ውስጥ ነን። አንድ ነገር ላስታውሳችሁ። ይሄ pandemic በመጣ ጊዜ በቪዲዮ በደንብ ቀርጬ መልእክት ለቅቄያለሁኝ። ሕዝቤ ሆይ ና ወደ ቤትህም ግባ ቁጣ እስኪያልፍ ድረስ። ትዝ ይላችኋል። ምን ማለት ነው? መሰብሰብ ነበረብን ያን ጊዜ። አሁን ግን በግልጽ ነግራችኋለሁ። ቤት ያላችሁ ካላችሁ ወደ እግዚአብሔር ቤት ሂዱ፣ ወደ ቅዱሳን ህብረት ሂዱ። ያ ብቻ አይደለም ወገኖቼ። እኔ አሁን ይሄንን መመለስ፣ ይሄ መመለስ ነው፣ ቀላል እንዳይመስላችሁ።
በዚህ century ውስጥ የሆነ አንድ ትልቅ ክስተት ነው። ይሄ መመለስ ነው። ግን እንደነበርን ሆነን እንዳንመለስ ግን እፈራለሁ። ወገኖች፣ ይሄ የፓስተር እንዳልክ ቤት አይደለም፣ አይደለም። ይሄ የእግዚአብሔር ቤት ነው። አሜን። ሌሎችም church ኦችን ስታስቡ የፓስተሮች ቤት አይደለም፣ የሽማግሌዎች ቤት አይደለም፣ የወንጌላውያኖች ቤት አይደለም። ይሄ ቤት ወገኖች፣ ይሄ ህብረት የእግዚአብሔር ማደሪያ ነው። ጌታን የምትወዱትን የምትገልጡት በማደሪያው ነው። አንድ ነገር ልንገራችሁ፣ እዚህ DMV area ምንም ማጋነን አይመስለኝም፣ ቢያንስ ቢያንስ ከ50,000 የማያንሱ አማኞች አሉ። በጌታ በኢየሱስ ክርስቶስ አምነናል የሚሉ፣ ዳግም ተወልደናል የሚሉ፣ የእግዚአብሔር መንፈስ በእኛ ውስጥ አለ የሚሉ ወደ 50,000 የሚጠጉ፣ እንትን የለኝም፣ በጣም ነው በስልጣን ልጠቅሰው የምችለው ቁጥር የለኝም፣ ግን ወደ 50,000 የሚጠጉ አሉ። ነገር ግን በየእሁዱ ህብረት የሚያደርጉ 10,000 አይሞሉም። በ DMV area በአጠቃላይ ኢትዮጵያውያን፣ ኤርትራውያን። ለምን ብትሏቸው ወገኖቼ ሁሉ ምክንያት አላቸው። እዚህም እንትን ችግር አለ፣ እዛም እንትን ችግር አለ ምን እንጂ ማናቸውም ማደሪያዎችህ እንደምን የተወደዱ ናቸው ሲሉ አትሰሙ። ወገኖቼ፣ ሊሆን የሚገባው እግዚአብሔር እንዲያመጣ የምጸልየው revival ይሄ ነው። ወገኖቼ፣ revival ማለት እግዚአብሔር በህዝቡ መካከል ሲገኝ ነው። ያንን ደግሞ ሁላችንም ማየት ስንችል ነው፣ ማስተዋል ስንችል ነው። ወገኖቼ፣ እሁድ አልደርስ ብሎን የምንናፍቅ ሰዎች፣ ቀኑ አልሄድ የሚለን ሰዎች ልንሆን ይገባል። ለመገናኘት፣ አብረን ህብረት ለማድረግ፣ ለመተያየት፣ የክርስቶስን ፍቅር ለመካፈል። አንዳንዶች ምን የሚሉት ፍልስፍና አላቸው መሰላችሁ? Well፣ የግድ መሄድ የለብኝም church፣ የግድ መሄድ የለብኝም እንትን፣ እኔ እግዚአብሔር በእኔ ውስጥ አለ፣ ጌታን አመልካለሁ በግሌ ምናምን ይላሉ ሰዎች። እኔ ለእነዚህ ሰዎች ያለኝን መልስ ልንገራችሁ። እግዚአብሔር ከአንድ ድንጋይ ተፈልፍሎ የተሰራ ቤት የለውም። እንደሱ አይነት ቤት እኔ የማውቀው፣ ዩኔስኮም የሚያውቀው ላሊበላን ብቻ። ላሊበላ ልዩ የሚያደርገው ምንድን ነው? ከአንድ ወጥ ድንጋይ ተፈልፍሎ የተሰራ ቤት ነው። እግዚአብሔር ከአንድ ድንጋይ ተፈልፍሎ የተሰራ ቤት የለውም። እግዚአብሔር በብዙ ሕያዋን ድንጋዮች ግጥጥሞሽ የሚሰራ ማደሪያ ነው ያለው። አሜን። ስለዚህ ብቻዬን አመልካለሁ የሚለው አይሰራም። መጽሐፍ ቅዱሳዊ አይደለም፣ የስህተት ትምህርት ነው። ባለህበት አቅራቢያ በከተማ ውስጥ እንዴ፣ እንደዛማ ቢሆን ኖሮ እስራኤላውያን እኮ እዛው ግሪክ ሀገር ባለሁበት አመልካለሁ እኮ ማለት ይችሉ ነበር። ምክንያቱም እነሱም እኮ ያምናሉ እግዚአብሔር በአንድ ጊዜ በሁሉ ስፍራ የሚገኝ አምላክ omnipresent እንደሆነ ያውቃሉ እኮ። ነገር ግን special manifestation፣ special presence ኡ የሚገለጠው ግን በቤቱ እንደሆነ ያውቃሉ። ወገኖቼ፣ አሁንም እግዚአብሔር በሁሉ ስፍራ ይገኛል። ግን ልንገራችሁ፣ በከተማችሁ፣ በአቅራቢያችሁ፣ በአካባቢያችሁ ተሰብስበው ጌታን የሚያመልኩ፣ በንጹህ ልብ ጌታን የሚጠሩ ሰዎች እያሉ በቤቴ ብቻዬን አመልካለሁ የምትሉ ካላችሁ እነግራችኋለሁ፣ እግዚአብሔር እንደዚህ አይነት ቤት የለው። ኑ ወደ እግዚአብሔር ቤት እባካችሁ። ነቃፊዎች አትሁኑ፣ ተቺዎች አትሁኑ፣ አቃቂር አውጪዎች አትሁኑ። የፈለገው ይሁን፣ የእግዚአብሔር ቤት ነው። አሜን። አድሮበታል። ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ናፈቀች faint እስክታደርግ ድረስ። እግዚአብሔር ይህንን ይግለጥላችሁ። አሜን። በቅዱሳኑ ዘንድ ያለውን የርስቱን ክብር ባለጠግነት ታውቁ ዘንድ እግዚአብሔር ዓይናችሁን ያብራላችሁ። ቆመን እንጸልያለን። ሃሌሉያ። ጳውሎስ እንደዚህ ነው ያለው፣ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ፣ ይህም የልባችሁ ዓይኖች ሲበሩ አለና በቅዱሳኑ ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ። ሃሌሉያ። እስቲ ተነሱላቸው፣ ተነሱና አጠገባችሁ ያሉትን ሰዎች እዩዋቸው። አንዴ ገርመም አድርጓቸው። አንዴ እዩዋቸው። ምን እንዳያችሁ ታውቃላችሁ? አሁን የማንን ርስት ነው ያያችሁት? አይሰማም።
ከስር ያለው ማለት ነው። ድምጻችሁ አይሰማኝም። ምንድን ነው ያያችሁት? ምን የሞላበትን? የክብር ባለጠግነት ያለበትን የእግዚአብሔርን ርስት ነው። እንደገና ውስጥ ነው ወይስ የሆነች ነጭናጫ ሴትዮ ነው ያያችሁት? ነው ወይስ የሆነ አስቸጋሪ ሰው ነው ያያችሁት? ወገኖቼ ልንገራችሁ፣ አይናችሁ ሲበራ አለ፣ ሲበራ ታያላችኋል። ምን? በቅዱሳኑ ዘንድ ያለውን የርስቱን ክብር ባለጠግነት አላየንም። እግዚአብሔር አይኖቻችን ይክፈት። ይሄ በዚህ revival እግዚአብሔር ይባርከን። እንደገና ህይወትን ይዝራብን እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ ጅቡቲ ነው ጌታን ያገኘሁት ቅድም እንደነገርኳችሁ። ግን ከዛ ወንድሞቼን ሌሎች ከኔ ጋር የነበሩትን ወደ አሜሪካ፣ ካናዳ፣ ወደ አውስትራሊያ እግዚአብሔር ላካቸው። እኔን ወደ ሀገር ተመለስ አለኝ የዛሬ 32 33 ዓመት እና ተመለስኩ። ግን ተመልሼ አንድ ነገር ልንገራችሁ፣ ያንን ያሳለፍነውን ጊዜ ሳስብ እንዴት እንደመሆን ልንገራችሁ። አንድ መዝሙር መስማት አልችልም ነበር። ከሰማሁ የግድ አለቅሳለሁ። የማረሳው የማረሳው ከቶም የማረሳው ታላቅ ሕዝብ ብዙ ትዝታ አለው አንድነታችንን ሳስታውሰው። የደረጀን ይሄን መዝሙር ስሰማ ለምን መሰላችሁ? ለእኔ ህይወትን፣ ውበትን፣ ክብርን ያየሁት የት እንደው ታውቃላችሁ? ኒውዮርክ አይደለም፣ ሲድኒ አይደለም፣ ለንደን አይደለም፣ ጅቡቲ ቆሻሻ ሰፈር ውስጥ ነው፣ ጌቶ ውስጥ ነው። እነዚያ ሰዎች፣ ጌታ የተመሰገነ ይሁን። እነዛ ወንድሞች፣ እነዛ እህቶች፣ ወገኖቼ አይናችሁን እግዚአብሔር ያብራው። እንጸልያለን። ሃሌሉያ፣ ሃሌሉያ። ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ምሕረትህ እጸልያለሁ። ጌታ ሆይ፣ እነዛ ሌዋውያን፣ ይሄንን የጻፈልን ሌዋዊ በአንተ መንፈስ ተሞልቶ ስለዚያ ግዑዝ ማደሪያ እንዲህ ብሎ ዘመረ። እኛ ግን በአጠገባችን ሕያዋን ማደሪያዎች አሉ። በደምህ የተረጩ፣ በቃልህ የታጠቡና የነጹ፣ በመንፈስ የተቀደሱ ማደሪያዎች አጠገባችን አሉ። እባክህን ጌታ ሆይ፣ እንከን ከማውጣት ይልቅ፣ ስለ ቁርበቱ፣ ስለ እንትኑ፣ ስለ ምናምኑ ከማውራት ይልቅ እባክህን አንተን እያየን የሰራዊት አምላክ ማደሪያዎችህ እንደምን የተወደዱ ናቸው እንድንል እርዳን። እባክህን ጌታ ሆይ፣ አደባባዮችን የምንናፍቅ ሰዎች እንድንሆን፣ በቤት መሆን፣ በቤት መኖር፣ በቤት ማገልገልን ጌታ ሆይ እንደሚገባ ነገር አድርገን እንዳንቆጥረው ይሄንን እድል ጌታ ሆይ እንድናስተውለው በኢየሱስ ስም እርዳን። እግዚአብሔር ሆይ፣ ወገኖቼ በቤትህ የሚኖሩና አንተን የሚያመሰግኑ የተመሰገኑ አመስጋኞች እንዲሆኑ ጸልያለሁ። ቅዱስ እግዚአብሔር ሆይ፣ እባክህን የቤትህን ክብር ግለጥልን፣ የቤትህን ውበት አሳየን። አይታይም፣ በስጋ ዓይን አይታይም። ነገር ግን በመንፈስ ለተረዱ ሰዎች ግን የሚመስጥ ነው። እግዚአብሔር ሆይ፣ እውነተኛውን fellowship አለማምደን። መተን ፕሮግራም ተካፍለን የምንሄድ ሳንሆን ህይወት የምንካፈል ሰዎች እንድንሆን እርዳን። እግዚአብሔር ሆይ፣ በእያንዳንዳችን ውስጥ ያለው ጸጋ ይገለጥ። በመካከላችን የሚቸገር አይኑር። በመካከላችን ጌታ ሆይ ብቻውን የሚያዝን አይኑር። በመካከላችን የሚራብ አይኑር። በመካከላችን ጌታ ሆይ በምንም አይነት ነገር የሚያጣ አይኑር። ያንዳችን ለሌላችን ሆኖ በፍቅር ህብረት እያደረግን እንድንተጋገዝ፣ እንድንተያይ፣ እንድንያያዝ በኢየሱስ ክርስቶስ ስም እርዳን። እናመሰግንሃለን ስለሰጠን ጊዜ ተመስገን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።